ጥሪያችንን አክብረው ስለመጡ ከልብ ነው የማመሰግነው።
አመሰግናለሁ።
እስቲ ለመነሻ እንዲሆንን በኦሮሚያ ክልል እንደ ክልል እንግዲህ የተገልጋይን ማስተናገጃ ቀኖች ተብለው 3 ቀኖች ተለይተዋል። ሰኞ፣ ሮብና አርብ ይመስለኛል ካልተሳሳትኩና ከዚህ ጋር ተያይዞ እንደው ምን ያህል በትክክል ተግባራዊ ተደርጎ እየተሰራባቸው ነው እነዚህ ቀናቶች? የቀሩትስ ቀናቶች የምን ቀናቶች ናቸው?
አመሰግናለሁኝ። እንደተነሳው ሶስቱ ቀናት ብሎ መንግስት ሲወስን የራሱ የሆነ ምክንያት አለው። ከሌላ በፊት ከነበሩት የአገልግሎት አሰጣጥ ለየት የሚያደርገው ምንድን ነው? 3 ቀን ማለት ምንድን ነው የሚለው ነገር አንዳንድ ተገልጋይም ዘንድ ብዥታን የፈጠረበትም ሁኔታ አለ፣ ግልጽ ያልሆነበትም ሁኔታ አለ። እኛ ግን ማለት የፈለግነው ወይ ደግሞ መንግስት ይህን ሲያውጅ ወይ ደግሞ እነዚህን ቀናት የባለጉዳይ ቀን ነው ብሎ ሲወስን በዋናነት ታሳቢ ያደረገው ምንድን ነው? አብዛኛው የመንግስት ስራ ቀናት በተለይም በአመራሩ ዘንድ በተለያዩ ጉዳዮች የመያዝ ችግሮች አሉ። ለምሳሌ አሁን አብዛኛው ስብሰባዎች ይበዛሉ፣ የፓርቲ፣ የመንግስት በተዋረድ እንዲሁም ደግሞ አመራርን የሚፈልጉ ጊዜ የሚፈልጉ ጉዳዮች ይኖራሉ። በተገልጋይ አመራርን በሚፈልግበት ውሳኔ በሚፈልግበት ሰዓት ማለት ነው። ስለዚህ ምንድን ያደረግነው አመራር በቂ ጊዜ ሰጥተው ለህዝቡ accessible ወይ ደግሞ ተደራሽ እንዲሆን አገልግሎቱንም ደግሞ ለማቀላጠፍ ይችል ዘንድ ሶስቱ ቀናት አመራር በዋናነት መስሪያ ቤት አመራር ከላይ እስከታች ድረስ ሳይጓደል በቦታ ተገኝተው የእሱ ውሳኔ የሚፈልጉ ጉዳዮችን ከሳምንት ሳያልፍ ያውም 3 ቀናትን በተገቢ ሁኔታ ህዝቡን የሚያስተናግድበት ይሆናል። ሌላ ቀናት ግን አገልግሎት የለም ማለት አይደለም። ሌላ ቀናት ሰራተኛው እስከ ላይኛው እርከን ድረስ አመራሩን ሳይጠብቅ አገልግሎት የሚሰጥባቸው ጉዳዮች ላይ በሁሉም ቀናት ከሰኞ እስከ ዓርብ በሁሉም የስራ ሰዓት ከጠዋት እስከ ማታ ድረስ አገልግሎት የሚሰጥበት ናቸው ማለት ነው እንጂ ሶስቱ ቀናት ብቻ ናቸው አገልግሎት የሚሰጥባቸው ማለት አይደለም።
ስለዚህ የግልጽነት ችግር ነበር ብለን ልናነሳ እንችላለን።
በትክክል።
ነው ከዚሁ ጋር ተያይዞ ምናልባት አሁን ላይ ያለው የአገልግሎት አሰጣጥ ሁኔታ እንግዲህ በቅርቡ የህዝብ ውይይቶች ተካሂደዋል በሰፊው በሀገር ደረጃም እንደ ኦሮሚያ ክልልም። ከዚህ ጋር ተያይዞ አገልግሎት አሰጣጡ ላይ በጣም ከፍተኛ ቅሬታዎች ናቸው ሲነሱ የነበሩት። እንደው እነዛን ነገሮች እንዴት አያችሁ?
በትክክል ሲጠበቅም የነበረው አሁን በተለይ እነዚህ አሁን ህዝብ ያነሳቸው ቅሬታዎች በዋናነት ከፍተኛ በአንድ በኩል እንደ ውጤት መታየት አለበት። ህዝቡ ከፍተኛ የሆነ expectation እንዲኖረው በመንግስት ዘንድ በተለይ አሁን አዲስ መንግስት ነው የተመሰረተው፣ ከምርጫ በኋላ የተወሰነ ወራትን አስቆጥሯል። ያለው ምንድነው? ህዝቡ ይጠብቃል ከመንግስት፣ በተለይ አዲሱ መንግስት አሁን መንግስት ከተመሰረተ ወዲህ በተለየ መልኩ ፈጣን ምላሽ የሚሹ፣ የህዝብ የመንግስትን ትኩረት የሚሹ፣ ከአሁን በፊትም ባለፉት ስርዓትም ሲንከባለሉ የነበሩም ጭምር የተከማቹና በይደር የቆዩ ጉዳዮች አሉ። ህዝብን አሁን ላይ ምናልባት አሁን ላይ ሆነን ችግሮቹን ስናያቸው ዛሬ የተፈጠሩ አይደለም። የዛሬ expectation አለ ህዝብ የሚፈልገው by the way በነገራችን ላይ መንግስት የማይችለው ከመንግስት ከሀገር በላይ ወይ ደግሞ ከክልል አቅም በላይ የሆነ ነገር አይጠይቅም። በጣም ውድ ነገርም አይጠይቅም። ግን ከእለት ተዕለት minimum በትንሽ የመንግስት በጀት በትንሽ መንግስት ቀጥሮ የሚያሰራቸው ቢሮዎች ከፍቶ የሚያሰራቸው ተቋማት ላይ ያለውን ነገር እንዲያስተካክል ነው የተጠየቀው። ከዚህ አንጻር ስናየው አብዛኞቹ ጉዳዮች በአጭር ጊዜ ውስጥ የሚፈታቸው አለ፣ በመካከለኛ ጊዜ እንዲሁም ደግሞ በረጅም ጊዜ የሚፈቱ የቆዩ በርካታ ችግሮች አሉ። እኛ አሁን ምንድን ያደረግነው እነዚህን ችግሮች ለሶስት ከፍለን ነው አሁን እየሰራንበት ያለ ነው ማለት ነው። አንደኛ ከአጭር ጊዜ አንጻር ለውጥ ሊያመጣበት የሚችል መስኮች ላይ እንዲሁም ደግሞ እነዚህ ደግሞ ከፍተኛ የሆነ የህዝብ ቅሬታን በተሻለ መንገድ ሊያሻሽል የሚችል ሊመልስ የሚችሉ ጉዳዮች ላይ focus አድርገን እየሰራን ነው። በሚቀጥሉ 3 ወራት ውስጥ ትርጉም ባለው መልኩ እነዚህ ችግሮች እንፈታለን ብለን quick wins የሚባለው ወይ ደግሞ የአጭር ጊዜ እቅድ አዘጋጅተን ወደ ስራ ገብተናል ማለት ነው። እነዚህ እቅዶች በአሁኑ ጊዜ ተዘጋጅተው እስከ ታችኛው መዋቅር ድረስ እየወረዱ ነው ያሉት። ትግበራውም ደግሞ ጎን ለጎን ገብተንበታል ማለት ነው። በተለይም አሁን ከአንድ ወር በፊት የተለያዩ እርምጃዎችን ወስደናል፣ ማስተካከያዎችን ወስደናል። ይቀጥላል ማለት ነው። 3 ወራት በተለየ መልኩ በተሻለ ትኩረት እንሰራባቸዋለን ብለን ከመንግስትም አኳያ አቋም የተያዘባቸው ጉዳዮች ናቸው ለማለት ነው።
ምናልባት ከዚሁ ጋር የሚነሳው በተለይ ታችኛው መዋቅር እንግዲህ በቀጥታ ከህዝቡ ጋር የሚገናኘው ለምሳሌ በቀበሌ ደረጃ ያለው ማንሳት እንችላለን። አሁንም ግን ጥያቄዎች እየተነሱ ነው። ለምሳሌ አሁንም ድረስ ቀበሌ ሄዶ መታወቂያ ማውጣት የሚፈልግ ሰው አንድ ገንዘብ እየተጠየቀ ነው። የገንዘቡ መጠን በራሱ ያው ሌላ አንድ መታወቂያ እስከ 200 ብር ኦቢኤን በቅርቡ በሰራቸው አንዳንድ ዘገባዎች ያያቸው ነገሮች ናቸው። ሌላኛው የሚነሳው ጉዳይ ደግሞ ሰዎቹ ራሱ ለምሳሌ በተባሉት 3 ቀናት እንኳን የማይገኙበት ሁኔታ አለ። ለምሳሌ ሰኞ ሄዶ ሰው በማጣት ማክሰኞ ይደግማል፣ ሰው ይመላለሳል፣ ችግር ይፈታልኝ ብሎ። ስለዚህ በአጭር ጊዜ የሚባሉት አንዱ ይሄ ነው ብዬ ተስፋ አድርጋለሁ። እንደው እነዚህ አይነት ነገሮችን እስከ መቼ ነው ታዲያ እናንተስ የምትታገሱት?
አሁን በዋናነት ስርዓቱን ዘርግተናል። ህዝቡም በአንድ በኩል ህዝቡ እንዲያውቀው እነዚህን ፕሮግራሞች እያደረግን ነው። ሁለተኛ ነገር ደግሞ በተዋረድ ያለው አወቃቀርም ደግሞ የመንግስት ተቋማት ሁሉም እንዲያውቁ የግንዛቤ ስራዎችን ሰርተናል። አሁን ታችኛው ላይ እያስቸገረን ያለው በዋናነት አሁን ምንድነው እነዚህ ህዝብ ከፍተኛ ደረጃ በየቀኑ እነሱም ፈልጎ ወደ ተቋማቱ የሚመላለስባቸው የ front line ወይ ደግሞ መንግስት በቀጥታ ለዜጎች የሚሰጣቸው እነዚህ አገልግሎቶች ወይ በነፃ ነው የሚሰጠው መንግስት ወይ ደግሞ በአነስተኛ ገንዘብ ነው መንግስት አገልግሎት የሚሰጠው። እነዚህ አገልግሎቶች መተኪያ የላቸውም። ከግል ተቋም ከሌላ ተቋም ሊያገኝ አይችልም፣ አማራጭ የለውም። ስለዚህ ይህን ታሳቢ ያደረገ ማሻሻያ ነው መንግስት ማድረግ ያለበት ብለን ምንድን ያደረግነው እነዚህ አገልግሎት በተለይ የህዝብ ቅሬታ የሚበዛባቸውን አገልግሎት ለይተናል። 55 ናቸው። በተለይ አሁን በተጨባጭ ሲሸጡ ሲለወጡ በመንግስት ተቋማት ውጪ ወጥተው እስከ መሸጥ የደረሱ 55 የመንግስት አገልግሎቶችን ለይተናል ማለት ነው። እነዚህን የመንግስት አገልግሎቶች በዋናነት ከአጭር ጊዜ አንጻር በዚህ ዙሪያ ላይ የሚሰሩ ባለሙያዎች፣ አመራሮች ግንዛቤ እንዲሰጣቸው አድርገናል። ከላይ እስከታች እንዲያውቁ እንዲጠነቀቁ አድርገናቸዋል። ይሄን እንደተጠበቀው ሆኖ ይሄ እየታወቀ የመንግስትን አገልግሎት በጉዳይ አስፈጻሚ በኩል ለመሸጥ የግል ጥቅማቸውን ለማሟላት የሚሯሯጡ አካላት ላይ ደግሞ እርምጃ እየወሰድን ያለ ነው ማለት ነው። ለምሳሌ አሁን ከ10,500 በላይ አመራርና ሰራተኛ ላይ የተለያየ እርምጃዎች በየደረጃው ተወስዷል ማለት ነው። ከትንሹ እስከ ትልቁ ከስራ ማሰናበት በህግ እስከ መጠየቅ ደርሰናል ማለት ነው። ይሄ ይቀጥላል። ይሄኛው ውጤት ያመጣልናል ሙሉ በሙሉ ብለን አይደለም እየሰራን ያለ ነው። ከአጭር ጊዜ አንጻር ግን ማስታገሻ ይሆናል፣ ማስተማሪያ ይሆናል ማለት ተጠያቂነት ስርዓት ለማስፈን ሙከራ እያደረግን ነው። በተለይ አሁን በተወሰኑ ቀናት ተገኝቶ አገልግሎት የማይሰጥ አመራር ላይ እርምጃ እንዲወሰድ በየደረጃው መንግስት አቅጣጫ አስቀምጧል። እርምጃ ይወሰዳል ማለት ነው። ስለዚህ ሁሉም የመንግስት አመራር፣ የተቋማት አመራር በእነዚህ ቀናት አገልግሎት መስጠት ይኖርባቸዋል ማለት ነው። ስለዚህ ይሄን የማያደርግ አመራር ካለ ወይ ተቋም ካለ በአቅራቢያ ያለው task force አለ። በክልል ደረጃ ምክትል ፕሬዚደንቱ የሚመራ፣ በዞን ደረጃ በዞን አስተዳዳሪ ምክትል አስተዳዳሪ የሚመራ task force አለ ማለት ነው። ስለዚህ ለነዛ task force ኦች ማመልከት ይቻላል፣ መጠየቅ ይቻላል መብታቸውን። ህዝቡም by the way በአንድ በኩል አቋራጭ በሆነ መንገድ አገልግሎት ማግኘትን የለመደ አንደኛ ህዝቡ ላይ መስራት አለብን፣ ሚዲያውን መስራት አለበት፣ እኛም መስራት አለብን። ይሄን አገልግሎት እንዲሸጥ እንዲለወጥ ሰውን በሰራተኛም በአመራሩን ሰራተኛውን በገንዘብ የሚደልለው የህዝብ አካል ህዝብ ውስጥ የመሸገ አካል አለ። ስለዚህ እነዚህን አካላት የማጋለጥ እነዚህ አካላትም ቢሆኑ ደግሞ ለጊዜ አደብ እንዲገዙ ካልሆነ ግን እነሱም ጭምር ተጠያቂ የሚያደርግ ስርዓት ነው አሁን መንግስት እየተከተለ ያለው። እነዚህ የመንግስት አገልግሎት የሚሸጡ ለመሸጥ እንደ እንትን እንደ ስራ መስክ የያዙም አካላት ከዚህ ጉዳይ ቢቆጠቡ የተሻለ ነው የሚሆነው። እነሱንም ጭምር ተጠያቂ የሚያደርግ task force አለ። ስለዚህ በሚቀጥሉት ቀናት፣ ወራት በእነዚህ ጉዳዮች ላይ focus አድርገን እንሰራለን ብለን ነው አሁን እየሄድንበት ያለ ነው።
ጥሩ። ይሄ እንደ አቅጣጫ የተቀመጠው ነገር ያው በርካቶችን የሚያስማማ ነው። ግን ሰው የሚያነሳው አሁን የቁርጠኝነትን ጥያቄ ነው። ለምሳሌ እርስዎም እንግዲህ እርምጃዎች እስከ መወሰድ የደረሱበትን ሁኔታ አንስተዋል። አሁን መዋቅሮቹ በመሀል ቤት ደላላ እየገባ፣ ለምሳሌ ከመሬት አስተዳደር ጋር አያይዘን እናንሳ። አንዳንድ የመሬት አስተዳደር አካባቢ የሚሰሩ ስራዎች የሆኑ አካላት በድለላ መልክ መሀል ላይ ይገባሉ። ከዛ በኋላ አገልግሎት ሰጪውና አገልግሎት ፈላጊው መሀል ያሉ ሰዎች ጉዳይ እንዲያስፈጽሙ ተደርጎ የሚሆንበት ሁኔታ አለ። እነዚህ አይነት ነገሮች አሁንም የመንግስት መዋቅሩ የጠራ አይደለም የሚለውን ነገር እንዲነሳ እያደረጉ ነው የሚገኙት። ስለዚህ ነው በዚህ ጊዜ ተብሎ ቁርጥ ብሎ እንደ ቅድም እንዳሉት እስከ 3 ወር ድረስ በአጭር ጊዜ የምንፈታቸው ነገሮች አሉ ብለዋል። ግን እነዚህን ሰዎች ሙሉ በሙሉ ማስወጣት አንዳንዴ እንደውም እኮ አንዳንድ ሰዎች የመንግስት ስራ ለቀው የድለላውን ስራ እስከ መስራት የደረሱበት ሁኔታም እንዳለ ይታወቃል።
ትክክል።
ይሄ ሀቅ ነው። ስለዚህ እንዲህ አይነት ነገር ላይ ምንድን ነው እርምጃ፣ ይሄ የማመቻመች ነገሮች አሉ የሚል ነገር ስላለ ነው፣ የቁርጠኝነት ችግር ስላለ።
ይሄ በደንብ አለ። አሁን ምንድነው አሁን የሚጠበቀው ካሁን በኋላ ነው እንግዲህ አሁን በውጤት መለካቱ ላይ አልደረስንም በዋናነት ማለት ነው። ምናልባት ይሄ ነገር የሚለካው አሁን ከ3 ወር በኋላ አሁን በታቀደው መሰረት እርምጃ ካልወሰድን ምናልባት መልሰን የምናየው ይሆናል። ነገር ግን አሁን ምንድነው አሁን እንደ ጅምር እኛ ያየነው ምንድነው፣ በእነዚህ ተቋማት በእነዚህ አካላት በተለይ አሁን ተጋላጭ የሆኑ የመንግስት አገልግሎቶችን ለይተናቸዋል። እነዚህ አገልግሎቶች ላይ በረጅም ጊዜ ከህዝብ እጅ ከሰው እጅ አውጥተን በቴክኖሎጂ ግለሰቦች ወይ ደግሞ ተገልጋዩ ቤቱ ቁጭ ብሎ በሞባይል application ወይ ደግሞ ቴክኖሎጂ ተጠቅሞ አገልግሎት እንዲያገኝ፣ እንዳውም ሳያስፈልገው ተቋማት መሄድ ግቢ መሄድ ሳያስፈልጋቸው ማግኘት እንዲችል ማድረግ ነው። ከአጭር ጊዜ አንጻር ግን መንግስት ሊያደርግ የሚችለው ምንድነው? ተጠያቂነትን ማስፈን፣ የግንዛቤ ስራዎችን መስራት ነው። ይሄ ከዚህ አኳያ አሁን በሰፊ እየሄድንበት ነው። በአጭር ጊዜም እነዚህ ጉዳዮች እናሳካለን ብለን ነው የምናስበው። እኛም አሁን ለይተናቸዋል እነዚህን አገልግሎቶች ማለት ነው። አሁን ከመሬት አስተዳደር ጋር በተያያዘ፣ ከኢንቨስትመንት ጋር በተያያዘ፣ ከገቢ ጋር በተያያዘ፣ ከንግድ ጋር በተያያዘ እነዚህ ተጋላጭ የምንላቸው 10 ተቋማት ለይተናል። በእነዚህ ተቋማት ላይ አሁን ባልነው መሰረት ያው እንሄድበታለን። ተጠያቂነቱንም ከአጭር ጊዜም የሚስተካከሉ አሰራርም አደረጃጀትም ሰው ላይ መስራት ያለብንን የግንዛቤ ስራዎችንም ሁሉንም አቀናጅተን እየሰራን ነው። በአጭር ጊዜ ይለወጣል ብለን ነው የምናስበው። እንግዲህ ምንድነው ህዝቡ ሊሳተፍ ይገባል፣ ሚዲያውም ሊያጋልጥ ይገባል እንጂ እንደዚህ አይነት ነገር ሲያደርግ አሁን ግለሰቦች ምንድነው የሚያደርጉት? አሁን አሁን ነው ግልጽ የሆነው እንጂ በድብቅ ነበር ሲፈጽሙት የነበረው። አሁን ግን ምንድነው ግልጽ እየወጣ ነው የመጣው ማለት ነው። ለምሳሌ አሁን ጉቦ የሚሰጡ፣ ጉቦ የሚያቀባብሉ የተደራጁ የራሳቸው የሆነ አደረጃጀት ያላቸው፣ የራሳቸው የሆነ ፋይናንስ ያላቸው፣ እስከ መዝገብ ቤት ድረስ እስከ አመራር ድረስ ያለውን አሰራር formal የሆነ የመንግስት አደረጃጀትን አሰራር በተጓዳኝ informal የሆነ ግን የራሱ ስታንዳርድ ያለው፣ የራሱ የሆነ ፋይናንስ ያለው፣ አቅም ያለው፣ ተደራዳሪ የሆነ የጎንዮሽ የሆነ informal የሆነ የመንግስት የግል አደረጃጀት አለ። እነሱን ማፍረስ ነው። ስለዚህ እነዚህ ሊፈርሱ የሚችሉት አንደኛ እነዛን informal የሆነውን አደረጃጀት ወደ formal የሆነ የመንግስት አደረጃጀት መመለስና የአሰራር ክፍተቶችን ለዚህ የዳረጉን የአሰራር ክፍተት፣ የሰው ኃይል ክፍተት፣ የአመራር ክፍተት ለመሙላት ነው አሁን እየሰራን ያለ ነው ማለት ነው። ይሄ ግን መኖሩ ግን ግልጽ ነው ማለት ነው።
ምናልባት እንግዲህ ያው ከ3 ወር በኋላ ዳግም እንገናኝና የመጡ ለውጦችን የምናይ ነው የሚሆነው። ሌላው እንደው ከቅጥርና ከዝውውር ጋር ተያይዞ የሚነሱ አንዳንድ ነገሮችን እናንሳ ወደ ሌሎቹ ጥያቄዎች ከማለፌ በፊትና ይሄ ከቅጥርና ከዝውውር ጋር ተያይዞም ዝምድናና ገንዘብ ከፍተኛውን ቦታ ይይዛሉ የሚል ሀሳብ ነው የሚነሳው። እና እንደውም አንዳንዴ ዘመድ ካለ የመቀጠር እድል ሰፊ ነው፣ ገንዘብ ካለ የመቀጠር እድል ሰፊ ነው የሚሉ ሀሳቦች ይነሳሉ። እና አዳዲስ ተማሪዎች ተመርቀው ሲወጡ እኔ እኮ ገንዘብ ስለሌለኝ፣ እኔ እኮ ዘመድ ስለሌለኝ የሚልንም ሀሳብ የሚያነሱበት አጋጣሚዎች አሉ። እንደው ከዚህ አንጻር ምን እየሰራችሁ ነው?
አሁን ለጊዜው ምናልባት ይሄ አሁን የ perception ሊኖር የሚችለው ከቀደሙ ወይ ደግሞ ካለፈው ባለፈው ጊዜያት የነበረውን ነው ይመስለኛል እንጂ አሁን ቅጥር ከቆመ almost አንድ ዓመት አልፎታል በክልላችን ማለት ነው። በተለያዩ ምክንያቶች ለምሳሌ እኛ ክልል ላይ አሁን ያለው የሰው ኃይል ከበቂ በላይ ነው ያለው። ሁለተኛ ደግሞ የመንግስት አሁን መንግስት አብዛኛውን የልማት ስራ ላይ focus እያደረገ ነው። ሲቪል ሰርቪሱ የተወሰነ እርግጥ ነው የሰው ኃይል ሲቪል ሰርቪሱ እንደ አንድ ስራ እድል የሚፈጥር ተቋም ነበር።
አሁን ግን ሲቪል ሰርቪሱ እየሞላ ነው የመጣው። የኛ ክልል በተለይ አሁን ሰፊ የሆነ ሰው ኃይል ነው ባለፉት ጊዜያት ወደ ሲቪል ሰርቪሱ የገባው። ስለዚህ አሁን ምንድነው ያዝ ማድረግና ሲቪል ሰርቪሱ ላይ የሚወጣው ወጪ ከፍተኛ ነው፣ በከፍተኛ ደረጃ ነው የሚታየው። ከመንግስት በጀትም አብዛኛው መንግስት የሚያወጣው ከህዝብ የሰበሰበው መንግስት ራሱ የሚበላ መሆን የለበትም። የልማት ስራዎችን የካፒታል ስራዎችን መስራት አለበት። ስለዚህ ይሄንን ሊያመጣጥን የሚችል እርምጃ ነው መንግስት የወሰደው ላለፉት በተለይ አሁን አንድ ሁለት ዓመታት እንደዚህ አይነት እርምጃ ወስደናል። ምናልባት ይሄ ቅጥር ጋር የተያያዘው እንደዛ ነው። ምናልባት ከዝውውር ጋር በተያያዘ እንደኛ ክልል ቆይቷል ከቆመ፣ ግን አሁን ምንድነው በተወሰኑ መስኮች ላይ ግን እያካሄደን ነው። ቅጥርም ቢሆን by the way ለምሳሌ በጤና ላይ በትምህርት ላይ አልቆመም ማለት ነው። ትምህርትና ጤና አሁን እንደቀጠለ ነው። ለምን ሊቆም አይችልም? አዳዲስ ትምህርት ቤቶች እየተገነቡ ነው። ጤና ተቋማት እየተገነቡ ነው። ሐኪሞች እየተመረቁ ነው፣ እየወጡ ነው፣ እየገቡ ነው፣ እየተቀጠሩ ነው። ነገር ግን በተወሰኑ እነዚህ በጣም ከዕለት ተዕለት ከህዝብ ጋር የሚያያዙ ከ human index ወይ ደግሞ ከእድገት ጋር የሚያያዙ በቀጥታ የኢኮኖሚ መስኮች ላይ የማህበራዊ መስኮች ላይ እድገት ማነው ቅጥር አልቆመም፣ እየታየ የተፈቀደ ነው። ዝውውርም ቢሆን በተወሰኑ መልኮች ላይ ለምሳሌ ከፍተኛ ሰው እጥረት ያለበት ካለ ተቋማት እንዳይቸገሩ እንደዛ እያደረግን ነው። እንደዚህ ከጋብቻ ጋር የተያያዘ እንደዚሁም ከጸጥታ ስራ ጋር በተያያዘ ሰዎች ዜጎች ይፈናቀላሉ፣ መንግስት ሰራተኞች ይፈናቀላሉ። ስለዚህ ምንድነው እነዚህ አሁን ጸጥታ አካባቢ ችግር ባለባቸው አካባቢ ላይ ሰዎች በጊዜያዊነት ተዛውረው ህይወታቸውን የሚመሩበት የዝውውር እንትን ይመቻችላቸው ነበር። አሁን ግን በተወሰነ መልኩ እሱም ቢሆን ጋብ እያለ እየመጣበት ሁኔታ አለ። ምናልባት ከዚህ ጋር የተያያዘ ነገር ካሁን በፊት ያደሩ የነበሩ ነበሩ። ምናልባት እኛ ጋር አሁን ምንድነው የቅጥር ሁኔታ ካሁን በኋላ የሚካሄደው ማለት ነው እንደ ድሮ ተቋማት በወረዳ፣ በዞን፣ በቀበሌ ወይ ደግሞ በተቋማት ፍላጎት የሚካሄድ ሳይሆን centralize በሆነ መንገድ በዩኒቨርሲቲ ኦሮሚያ ስቴት ዩኒቨርሲቲ በኩል የተቋቋመ ማዕከል አለ። ተፈትነው ብቃትን መሰረት ያደረገ ምደባ ነው የሚካሄደው ማለት ነው። ስለዚህ ዝውውርም ይሁን ቅጥርም ይሁን ካሁን በኋላ እኛ አቁመናል ማለት ነው። ስንቀጥርም ስናዘዋውርም ካሁን በኋላ በየት በኩል ነው ማለት ነው፣ በማዕከሉ በኩል ነው ማለት ነው። ስለዚህ አሁን ለምሳሌ ቅጥር በዞን ላይ የሚደረገው ወረዳ ላይ የሚደረገው almost ክልላችን ላይ impact ስላመጣ ለምሳሌ ሰው የራሱን ዘመድ ብቻ እያሰባሰበ አንድ ወረዳ ላይ አንድ ዞን ላይ ያም ደግሞ በስራ ላይ በከፍተኛ ደረጃ ደግሞ impact እያመጣ ሰው የአንድ ቤተሰብ አካል በወረዳ ላይ ተሰብስቦ ስራ የማይሰራበት የመንግስትን ሀብት የሚያባክንበት ስርዓት የተፈጠረበት ሁኔታ ስለሆነ ኦሮሚያን የሚመስል ሁሉም በሁሉ የሁሉንም ኦሮሚያ አካባቢ ሊመስል የሚችል composition ያለው ሲቪል ሰርቪስ በወረዳም በዞንም በቀበሌም እንዲኖር ነው አሁን እየሰራን ያለ ነው ማለት ነው። ይህን ምንድነው አብዛኛውን የቅጥር ሁኔታን centralize አድርገን የሚወጡ ጥያቄዎችንም centrally ሰው እየተቀጠረ ወደ ሁሉም ኦሮሚያ ማዕከላት እንዲደርስና ኦሮሚያን የሚመስል ሲቪል ሰርቪስ እንዲፈጠር ነው እየሰራን ያለ ነው ማለት። ያንን የድሮን system ዘግተነዋል already ማለት ነው።
ጥሩ ሀሳብ ነው። ሌላው ከተቋማት ጋር ተያይዞ እናንሳውና እንግዲህ ቅድም ከቴክኖሎጂ ጋር አንድ ትንሽ ጠቆም ያደረጓት ነገር አለች። እንግዲህ በርካቶቹ ተቋማት አሁንም ፋይሎች በመዝገብ የሚቀመጡበት ሁኔታ አለ እና አንዳንዴ እንደውም ፋይል ጠፋ፣ ፋይልሽ ጠፋ የሚባሉ ሰዎች አሉ። ይሄን ጉዳይስ ለመፍታት እየሰራችሁት ያለው ስራ ምንድን ነው?
አሁን እንግዲህ ከረጅም ጊዜ አንጻር ሲቪል ሰርቪሱን ለማዘመን ከፍተኛ የሆነ የቴክኖሎጂ ስርጸት ወይ ደግሞ የቴክኖሎጂን ግብአት ወደ ሲቪል ሰርቪሱ አገልግሎት ወደ ማሻሻል እንሄዳለን ብለን አሁን እቅድ ይዘን እየሰራን ያለነው። በተለይ አሁን በእኛ ክልል አሁን አገልግሎት የሚባሉ ህዝብ ከእለት ተዕለት እነሱን ለማግኘት ወደ ተቋማት የሚመላለስባቸውን ለይተናቸው ሁሉንም ማለት ነው። ለምሳሌ በክልል ደረጃ አሁን 320 front line የሆኑ service ኦች አሉ ማለት ነው። በዞን ደረጃ ደግሞ ወደ 400፣ በከተማ ወደ 300 ምናምን የሚሆኑ፣ እንዲሁም ደግሞ በከተማ ቀበሌ ወደ 33፣ በገጠር ቀበሌ ደግሞ ወደ 3 አካባቢ የሚሆኑ ለይተናቸዋል። ቀን በቀን ህብረተሰቡ እነሱን ለመፈለግ ወደ ተቋማቱ ይሄዳሉ። እነዚህን አገልግሎቶች በቴክኖሎጂ መደገፍ ይቻላል ነው። በቴክኖሎጂ ደግፈን at least minimum ቤቱ ቁጭ ብሎ የልማት ቦታ ሆኖ ስራውን እየሰራ አገልግሎቱን ማግኘት የሚችልበት፣ መረጃውን የሚያንቀሳቅስበት፣ ስለ ራሱ አጠቃላይ ሁኔታ የሚያውቅበት፣ ጊዜውን ሳያባክን ገንዘብ ሳያወጣ እንዲገለገልበት እንዲያስችል ለሚቀጥሉት ዓመታት እንሰራለን ብለን already ለይተን እንደ ሀገርም ካለው ከሲቪል ሰርቪስ ኮሚሽን ጋር እንዲሁም ደግሞ ከእኛ ሳይንስና ቴክኖሎጂ ጋር እየሰራን ነው። ስለዚህ በሚቀጥሉት ዓመታት አሁን ባለው ሁኔታ ኢትዮጵያ ኦሮሚያ ውስጥ አሁን ዲጂታል የሆኑ አገልግሎቶች 5% በታች ናቸው። አሁን ለይተናል ማለት 95% የሚሰጠው አገልግሎት manually ነው የሚሰጠው። ለዚህ ነው manually በሰው ንክኪ ስለሚሰጥ ሰው ወደ ተለያየ ድርድር የሚገባው። በአይን ካላየው አገልግሎት አልሰጥህም ወይ እንደዚህ አድርግ ብሎ formal የመንግስትን አገልግሎት ከመንግስት ተቋማት አውጥቶ በሆቴሎች፣ በጫት ቤቶች፣ በምግብ ቤቶች፣ በመዝናኛ ቤቶች በግል ስልኩ እየደወለ አገልግሎት እስከ መስጠት የደረሰበት ጉዳይ ዋና ምክንያት አገልግሎቱ በዋናነት ኦንላይን መሆን ስላልቻለ manual ስለሆነ ነው እንጂ ቢዘምንና በቴክኖሎጂ ቢደገፍ አገልግሎቶቹ ከዚህም ምዝበራ ወይ ደግሞ ብልሹ አሰራሮች የማዳን ስራ ይሰራል ማለት ነው። ይሄ እንግዲህ በሚቀጥሉት ዓመታት መውጫ መንገዱ ይሄ ብቻ ነው። ሲቪል ሰርቪሱ ማዘመን የሚቻለው በቴክኖሎጂ ብቻ ነው እንጂ ሰውን በማባረር ወይ ደግሞ ሰውን ለጊዜው ልናባረር ጊዜያዊ መፍትሄ ሊሆን ይችላል። አሰራሮችን ልናሻሽል እንችላለን። አደረጃጀት ልናሻሽል እንችላለን። ሰውን ልንቀይር እንችላለን ወይ ልናባረር እንችላለን። ነገር ግን ቴክኖሎጂ በቴክኖሎጂ ካልተደገፈ ደግሞ በጣም አስቸጋሪ ነው የሚሆነው። ሁሉም የሪፎርም አይነቶች ግን ተደጋጋፊ ናቸው ማለት ነው። ስለዚህ አሁን እየሰራን ያለነው እኛ አምስት የሪፎርም አይነቶችን ለመስራት ነው እያቀድን ያለነው ማለት ነው። አንደኛ ሰው ላይ የምንሰራው ስራ መስራት አለብን ነው፣ የ attitude ስራ ወይ ደግሞ ሰው በቂ ግንዛቤ፣ በቂ skill ወይ ደግሞ በቂ ብቃት እንዲኖረው አድርገን እየገነባን ነው፣ ለመገንባት ነው እቅድ ይዘን ያለ ነው። ሁለተኛው ደግሞ system ላይ እነዚህ አሁን ክፍተት ያለባቸውን 55 ያልኩ አሁን ለሌብነት የተደረጉ እንትኖች system ኡም ይፈቅድላቸዋል። አሰራሩ ነው ክፍተት ወንፊት የሆነው ማለት ነው። ስለዚህ ይሄን የመዝጋት ስራ እንሰራለን። አደረጃጀቱም ቢሆን ደግሞ ከላይ እስከታች ድረስ የተሳለጠ ብቃት ያለው ዘመናዊ የሆነ አደረጃጀት ብዙ ጊዜ ደጋግመን ሰርተናል። አሁንም ከክልል እስከ ቀበሌ ያለውን አደረጃጀት በጣም accurate የሆነ አደረጃጀት እንፈጥራለን። አራተኛ ደረጃ ቴክኖሎጂ እንደግፋለን ማለት ነው። ይሄ የተናበበ አሰራር አደረጃጀት ብቃት ያለው ሰው ኃይል በቴክኖሎጂ ደግፈን ደግሞ full እናደርጋለን። አምስተኛ ላይ ከባቢያዊ የሆነ ምቹ ሁኔታን እንፈጥራለን ማለት ነው። ለምሳሌ ሰው አሁን በቀበሌ ብንሄድ አሁን ሰው ተራ ነው ቁጭ ብሎ እኮ እየሰራ ያለው። ወረዳም ብንሄድ ከተሞችም አልፎ አልፎ አሁን ለምሳሌ ቀበሌያቸውን ብንመለከት አሁን የመዝገብ አቀማመጥ የስራ አካባቢ ሁኔታን ብንመለከት ሰው በአመድ ውስጥ በጣም ምቹ ባልሆነበት ሁኔታ ነው አሁን customer እያገለገለ ያለው። ስለዚህ ይሄን ገጽታ ሙሉ በሙሉ ከላይ እስከታች ድረስ ሊቀይር የሚችል ሪፎርም ያስፈልጋል። እነዚህን አምስቱን ሪፎርም ለመስራት ነው አሁን ዝግጅት ላይ ያለ ነው ማለት ነው። ይሄ ምንድነው ከረጅም ጊዜ አንጻር ነው። ከአጭር ጊዜ አንጻር ግን ምንድነው እያደረግን ያለ ነው? እነዚህ አሁን ሲቪል ሰርቪሱ ላይ ውሎ ያደሩ ችግሮችን በተለይ ከ system ጋር የተያያዙ፣ ከአደረጃጀት ጋር፣ ከሰው ኃይል ጋር የተያያዙትን ለሶስት ከፍለን በአጭር ጊዜ፣ በመካከለኛና በረጅም ጊዜ እንፈታለን ብለን ለይተናቸዋል። ከ2800 case ኦች በላይ ለይተን በአሁኑ ጊዜ በኦሮሚያ ውስጥ ማለት ነው በ3 ወር ውስጥ እንፈታለን ብለን ነው እየሄድን ያለ ነው ማለት ነው። ይሄ ከአጭር ጊዜ አንጻር ነው። እንዲሁም ደግሞ ችግር ባለበት አልፎ የባሰበት ቦታ ላይ ተጠያቂነትን እናረጋግጣለን ብለን ነው አሁን እየያዝን ያለ ነው። በዚህም ረገድ ነው by the way አሁን task force ኡ በየሳምንቱ ይከታተላል። ምክትል ፕሬዚደንቱ የሚመራው እስከ ታችኛው ድረስ ደግሞ ይሄ task force አለ። ስለዚህ ይሄ ማሻሻያ ለሚቀጥሉት አመታት፣ ወራት በተለይ አሁን አጣዳፊ የሆነ ፕላን አውጥተናል። ስለዚህ በዚህ መሰረት ነገሮችን እየፈታን እንሄዳለን ብለን አስበናል። ከዚህ ጋር በተያያዘ እንግዲህ በዚህ አጋጣሚ stakeholder ኦቹ፣ ጉዳዩ የሚመለከታቸው አካላት በተለይ ህዝባችን፣ ተገልጋዩ ማህበረሰባችን ይሄን አውቆ አገልግሎትን በቀጥታ ከመንግስት ተቋማት ብቻ መውሰድ መሞከር፣ መታገል፣ ከመንግስት ጎን መቆም መቻል አለበት። እንደዚህ የሚያደርጉ የህብረተሰብ ክፍሎችም ደግሞ ወደ formal የሆነ የመንግስት አገልግሎት መጥተው ከመንግስት አገልግሎት እጃቸውን እንዲያወጡና የመንግስት አገልግሎት formal በሆነ መንገድ ብቻ እንዲሰጥ የማድረግ ስራ መስራት አለብን። ሚዲያውም ሁሉም አካላት፣ ባለድርሻ አካላት በዚህ ረገድ የራሳቸውን ሚና መጫወት አለባቸው ብለን እናምናለን።
ጥሩ። ሌላው አንድ ሀሳብ ላንሳና እንግዲህ የስራ መግቢያ ሰዓት የሚባለው 2 ሰዓት ከ30 ነው እንግዲህ በመንግስት ተቋም። ብዙ ጊዜ ግን ይሄ ሰዓት መግቢያ ሆኖ ሲከበር አይታይም። መውጫ ሰዓቱ ደግሞ 11 ተኩል እንግዲህ እና እነዚህ ሰዓቶች እንግዲህ ኦቢኤን የተለያዩ የኦሮሚያ ክልል አካባቢዎች ላይ ሄዶ ጎብኝቷል። በቅርቡ እንኳን ሻሸመኔ አካባቢ እንዲህ አይነት ሁነቶችን አይቷል። እዚሁ ፊንፊኔ ላይ ራሱ የኦሮሚያ ቢሮዎችን የተወሰኑትን ለመቃኘት ሞክረናል። ከተወሰኑ ቢሮዎች በስተቀር አብዛኞቹ የመግቢያውን ሰዓትና የመውጫውን ሰዓት መጠበቅ ላይ ችግር አለ። ይሄ ደግሞ ራሱ አገልግሎት አሰጣጡ ላይ የራሱ impact አለው። ምክንያቱም እስከ መጨረሻዋ ሰዓት ድረስ ተገልጋይን መጠበቅ ካልተቻለ፣ ተገልጋይን ማስተናገድ ካልተቻለ ራሱ የሚፈጥረው እክል ስላለ እዚህ ላይ ምንድን ነው እየሰራችሁ ያላችሁት?
ይህንን አሁን ከአጭር ጊዜ አንጻር ልንሰራ የምንችለው ብለን የለየነውና ለተቋማት ሁላ ለሁሉም ተቋም orientation ም ሰጥተን መንግስት አሁን እኛ መጀመሪያ አካባቢ ስንጀምር መንግስት ስራ ላይ የሚገኝ የነበረው በጥናቱ ያየነው 45 አካባቢ ነበር፣
45%
በመቶ ነበር። ቀጥሎ ወደ 50 ምናምን መጣ። ቀጥሎ ወደ 69 መጣ። አሁን ደግሞ ወደ 80 ምናምን ገብቷል። Already እየተሻሻለ ነው የመጣው ማለት ነው። ያለ ምክንያት የሚቀር ሰራተኛ ማለት ነው። ግን እዚህ መሀል አሁን ደግሞ ምንድነው በሻይ ሰዓት ምክንያት እንዲሁም ደግሞ መግቢያ ሰዓት ላይ መውጫ ሰዓት ላይ ያለው ነገር ደግሞ በከፍተኛ ደረጃ አሁንም አልተሻሻለም እንዳላችሁት ማለት ነው። ይመጣሉ። ሲመጡ ግን ሰዓት ጠብቆ ያለ መውጣት፣ ሰዓት ጠብቆ ያለ መግባት ጉዳዮች አሉ። ይሄ ቁጥጥር እንዲደረግበት ከላይ እስከታች ድረስ orientation፣ ከላይ እስከታች ድረስ ክትትልና ቁጥጥር እያደረግን ነው በከፍተኛ ደረጃ። ከረጅም ጊዜ አንጻር ግን ይሄ የመንግስትን ስራ እያንዳንዱ ሰዓት እያንዳንዱ ደቂቃ value እንዲኖረው ከደሞዙ ጋር ነው የምናገናኘው እያንዳንዱ ማለት ነው። ስለዚህ የመንግስት ስራ አሁን ለምሳሌ ስራ እየተሰራ እያለው አሁን እንዴት ነው ደሞዝ በባንክ ይገባል። መንግስት ስራ ላይ ብትገኝም ባትገኝም ከቁጥጥሩ ካለፈ መስሪያ ቤቱ ካልተቆጣጠረው ምንም አይነት ከ value ጋር የሚገናኝ ነገር የለም እዛ ላይ ማለት ነው። ስለዚህ የ system ክፍተት አለ ማለት ነው። ስለዚህ አሁን ምንድነው system ኡን ከጥቅሙ ጋር ማያያዝ ነው የሚያዋጣው ማለት ነው። ይህን ለማድረግ ሁለተኛ በቴክኖሎጂ መደገፍ ያስፈልጋል። ለምሳሌ አሁን አሻራ ጀምረናል። አሁን ክልል ላይ አሁን ከአንድ ወር በኋላ almost ሁሉም ተቋማት ይኖራቸዋል ተብሎ የሚታሰበው almost ቀስ ብለን እያወረድን እንሄዳለን። በከተሞች ደረጃ አሁን አንዳንድ ጀምሯል። ለምሳሌ አሁን አዳማ ጀምሯል፣ ቡራዩ ጀምሯል almost ማለት ነው። ስለዚህ የአሻራ በጣትም በፊትም የሚወሰድ ሰዓት የሚቆጥር ከ payroll ኡም ጋር የሚያያዝ ከክፍያ ጋር የሚያያዝ ከደሞዝ ጋር የሚያያዝ አድርገን እንደዛ ነው ልንፈታ የምንችለው ማለት ነው። ስለዚህ ብዙ ጊዜ አሁን ቁጥጥር ላይ focus አድርገን ስንሰራ አንደኛ መሰልቸትም ያመጣል፣ በረጅም ጊዜ ሂደት ደግሞ እንትንም ውጤትም ሊያመጣ አይችልም። ስለዚህ በቴክኖሎጂ መደገፍ አለብን ብለን እየሰራን ነው። ይሄንን በከተሞችም የተጀመረበት ሁኔታ አለ። አሁን በክልል ደረጃ ደግሞ በዚህ በ task force አቅጣጫ ተቀምጠዋል። በአጭር ጊዜ ውስጥ ሁሉም ተቋማት በተለይ central በሆነ መንገድ አገናኝተን ሁሉም ተቋማት ሰራተኞቻቸውን የሚቆጣጠሩበት የቴክኖሎጂ አሰራር እየዘረጋን ያለ ነው። ይህንን በቅርብ ጊዜ እናየዋለን ማለት ነው። ይህንን አሁን አራት ተቋማት ተለይቶ አሁን ስልጠና ወስዶ already ስርዓቱ ገብቶላቸው በክልል ደረጃ already እየጀመሩ ነው። አሁን በሁሉም ደረጃ ደግሞ scale up እናደርጋለን በሚቀጥሉ ወራት ማለት ነው። ስለዚህ በዚህ አጣዳፊ ፕላን አንዱ የምንሰራው የምንቀይር ክልል ላይ ቢኖር የታቀደው አንዱ ይሄ ከትንሹ ነገር እንጀምራለን ብለን ነው። የሰዓት ቁጥጥር ገብቶ ምን ሰራ ምን አልሰራ በኋላ በእቅዱ እንመጣበታለን። በ performance ኡ ምን ሰራ፣ እንዴት ሰራ፣ ስንት አመጣ የሚል value የሚሰጥ እሱ ደግሞ ከማበረታቻ ጋር የሚያያዝ እናመጣዋለን። ለጊዜው ግን መግባቱ ብቻ check ለማድረግ physically accessible መሆኑን check ለማድረግ የግድ ቴክኖሎጂ ያስፈልገናል የሚል ነገር ነው አሁን እየሰራንበት ያለ።
አንዳንዶች እንግዲህ ለዚህ እንደ መነሻ የሚያነሱት ሰራተኛው በጊዜ ላለመግባት ለመግባትም ለመውጣትም እንደ እንትን የሚያነሱት civil servant ኡ ከኑሮ ውድነቱ ጋር ተያይዞ ከሌላውም ጋር ተያይዞ ጫና አለበት የሚል ሀሳብ ያነሳሉ። ያን ጥቅሙን ከማስጠበቅ መብቱንም ከማስጠበቅ አንጻር ምንድን ነው የሚሰራው? ምክንያቱም ብዙ ጊዜ እንግዲህ አሁንም ስናነሳቸው የነበሩት አብዛኞቹ ከግዴታው ጋር የሚያያዙ ነገሮች ናቸው እና አሁን የኑሮ ውድነቱ በጣም እየናረ ከመምጣቱ ጋር ተያይዞ ምናልባት ይሄም አሰልችቶት ነው የሚሉም አካላት አሉ። ለዚህ እንደው እንደ ምላሽ የምታነሱት እናንተ ምንድን ነው?
ትክክል ነው። ይሄ by the way balance ካልተደረገ አሁን እስካሁን ያወራሁት ነገር ምንም አይነት value የለውም። ለምን የምንሰራው ስራ እያንዳንዱ ነገር በተፈጥሮ human element ከሌለው ወይ ደግሞ ከሰው ጋር ከሰው interest ጋር ካልተያያዘ ውጤታማ ሊሆን አይችልም። አስገዳጅ ነው የሚሆነው። ስለዚህ ከተወሰነ ጊዜ የተወሰነ ጊዜ ሊሄድ ይችላል፣ ሰው ነው። ግን ከጊዜ በኋላ ግን ሲቪል ሰርቪሱን ራሱ ይጎዳዋል። ለምን ለቆ ሊወጣ ይችላል። ሲቪል ሰርቪሱ ያለውንም ሰው ኃይል ከመጠቀም አንጻር ሲቪል ሰርቪሱ በራሱ ደግሞ ራሱ አቅም ነው፣ መንግስት ነው ራሱ። ስለዚህ እሱንም ለማቆየት እሱንም ለማበረታታት እሱንም ከመገንባት አንጻር እንደ ሀብትም ነው ሲቪል ሰርቪስ ትልቅ ሀብት የሰው ኃይል ነው። ባለን እኛ በእኛ ሀገር ካፒታል የለንም፣ መሬትና ሰው ነው ያለን በከፍተኛ ደረጃ ግብአት ከሚባሉ ነገሮች ለእድገት ግብአት ከሚባሉ ነገሮች። ስለዚህ ይሄ ትልቅ ሀብት እንዳይባክን ይህን ትልቅ ሀብት እንደ ሀብት ተቆጥረ ነው አንደኛ ጥቅሙ ማስከበር መቻል አለብን ብለን አሁን በሚቀጥሉት ወራት ከፌዴራል ጋርም እንደዚሁ ተስማምተናል። የተለያዩ ሪፎርሞች ይካሄዳሉ ከሰራተኛ ጥቅም ጋር በተያያዘ ማለት ነው። ስለዚህ የእድገት ደረጃ የለም ቆሟል። እሱን አንደኛ መለቀቅ አለበት። ሁለተኛ ደግሞ ሲሰራ ደግሞ ለተሻለ ሰራተኛ ብቃትን መሰረት አድርገን ደግሞ ማበረታቻዎችን መስጠት መቻል አለብን ማለት ነው። ስለዚህ ይሄ ስርዓት አሁን እየተለማመድን ነው። በሚቀጥሉት አንድ ዓመታት ይህንን ለመተግበር ነው አሁን እየሰራን ያለ ነው። ይሄ ፓኬጅ ስራ ላይ ከዋለ በኋላ በጣም አስቸጋሪ፣ ከአጭር ጊዜ አንጻር ግን ሲቪል ሰርቪሱ በተለይ ሰራተኛው ከኑሮ ውድነት ጋር ያለበት ግፊት በጣም ከፍተኛ ነው። አሁን ንግድ ቢሮ እንደ ክልላችን እየሰራበት ነው ያለው። አቅም በፈቀደ መልኩ ለሰራተኛ የመሰረተ ልማት የኑሮ መሰረት የሆኑ ጉዳዮች ቀን በቀን መንግስት ሰራተኛ ቢሮ ውስጥ ነው የሚውለው። እንደሌላ ከፍተኛ ቅናሽ ባለበት ገበያው እንኳን ጊዜ አግኝቶ ሊገዛ አይችልም፣ ጊዜ የለውም። ስለዚህ አብዛኛውን ጊዜ የሚያሳልፈው መንግስት መስሪያ ቤት ውስጥ ነው። ስለዚህ ተጎጂ ነው። ሁለተኛ ደግሞ መንግስት ሰራተኛ fixed የሆነ ገቢ ነው ያለው። አንደኛ inflation የመጀመሪያ ተጎጂው መንግስት ሰራተኛ እንደሆነ ይታወቃል ማለት ነው። ስለዚህ መንግስት ሰራተኛ ያለችዋም ደሞዝ እንዳይወሰድበት በዝቅተኛ ደረጃ የመሰረታዊ ግብአቶች ከኑሮ ጋር የተያያዙ ነገሮች እንዲሰራበት በተለያየ ጊዜ ተነስቷል። በ task force ኡም ውይይት ተደርጎበታል። በአጭር ጊዜ ውስጥ አንዳንድ ጉዳዮችን ከዚህም በፊት አሁን የተደረጉ ነገሮች አሉ። ከመሬት አቅርቦት ጋር እንዲህ ከኑሮ ሊያሻሽል የሚችሉ ጉዳዮችን ከ housing አቅርቦት ጋር እስከ ታችኛው ድረስ ለመምህራን ለተለያዩ አካላት የተደረገበት ሁኔታ አለ። ግን ይሄ በቀጣይነት አሁን እስከ ታችኛው ድረስ መሄድ አለበት። ይሄ ካልሆነ ግን በጣም ያልነው ያሰብነው ሁሉ ሊሳካ አይችልም። ግን አብዛኛው በአጭር ጊዜ ልናደርጋቸው የምንችለው ነገር አለ። በረጅም ጊዜ ግን አብሮ ፓኬጅ ሆኖ የሚሄድ ካልሆነ ለውጥ የሚባል ነገር አስቸጋሪ ነው የሚሆነው ማለት። ስለዚህ human ላይ በተለይ ከሰራተኛው ፍላጎት ከማሟላት አንጻር አቅም በፈቀደ መልኩ እንግዲህ አሁን ያለንበት ሁኔታ ይታወቃል። መንግስት ብዙ አሁን ነው ገና እያገገመ ያለው። ስለዚህ በረጅም ጊዜ፣ በአጭር ጊዜ፣ በመካከለኛ ጊዜ እነዚህ ጉዳዮች ጎን ለጎን አሁን ከምናስበው ሪፎርም ጋር ተያይዞ ሁለተኛ ሪፎርምና ዋናው የሰው ኃይል ላይ ከሰው ኃይል ጥቅም ጋር የሚያያዘው ነገር አብሮ እየተሟላ መሄድ አለበት ማለት ነው። ትክክል ነው የተነሳው ጥያቄ።
ሌላው የሚነሳው ነገር በተቋማት አካባቢ አገልግሎት ለመቀበል የሚመጡ ሰዎች አሉ፣ አገልግሎት ሰጪው አለ። አንዳንዴ ያለመተዋወቆች in a sense እከሌ ማን ነው እከሌ የሚለውን ሰራተኛውን የማወቅ ችግር አለ። እንደው አንዳንድ ባጆች ለምንድን ነው መዘጋጀት ያልቻሉት? አንዳንድ ጊዜ ደግሞ ተስተናጋጁ ራሱ ያላቸው ቢሮዎች አሉ። በቢሮ ደረጃ ለምሳሌ በክልል ደረጃ አንዳንድ ቢሮዎች ሲገባ ባለጉዳዩ
አቅጣጫ ጠቋሚ
ባጅም ራሱ ይዘጋጅለታል። እንዲህ አይነት ነገሮችን እስከታች ድረስ የማውረድስ ጉዳይ አንዳንዴ መጥቶ የት እንደመጣ እንኳን ሳያውቅ ሰዓት የሚያባክንበት ሁኔታም ስለሚኖር እነዚህ ነገሮች ላይስ ምንድን ነው እየተሰራ ያለው?
እሱ በአጭር ጊዜ ውስጥ አንዱ ከምናስተካክለው ጉዳይ በተለይ በከተሞች ደረጃ በተቋማትም ቢሆን አንዱ ይሄኛው ነው ማለት ነው። Infrastructure የምንለው ይሄ የስራ ቦታን ዝግጁ ማድረግ አንጻር አንዱ አቅጣጫ ጠቋሚ፣ የተገልጋይ ቅሬታን የምናስተናግድበት ስርዓት፣ መረጃ የሚያገኝበት ስርዓት፣ እንዲሁም ደግሞ ቅድመ ሁኔታዎች ራሱ ገለጻ ሊደረግለት ይገባል። ለምሳሌ ይሄ ተቋም የሚሰጠው አገልግሎት ማወቅ አለበት። ሲመጣ ደግሞ ምን አይነት ቅድመ ሁኔታዎችን አሟልቶ መምጣት አለበት ሊገለጽለት ይገባል ማለት ነው። ወይ ተጽፎም አንዳንድ ጊዜ አሁን ተጽፎ ብቻ አይደለም by the way፣ አንደኛ ህብረተሰባችን ያልተማረ ነው፣ አብዛኛው ከገጠር ነው የሚመጣው። ስለዚህ ምንድነው ገለጻ ያስፈልገዋል፣ ስታንዳርድ ላይ ገለጻ ያስፈልገዋል። ለምሳሌ waiting time፣ እዚህ መስሪያ ቤት ስትመጣ እነዚህን ጉዳዮች ካሟላ በዚህ ደቂቃ አገልግሎት ታገኛለህ የሚል የስታንዳርድ ጉዳይ። ስታንዳርድ አሁን በሁሉም ተቋም አሁን almost የለም ማለት ይቻላል። ስታንዳርድ ከሌለ ደግሞ አንድ አገልግሎት ተገማች አይሆንም። ምን ያህል ደቂቃ ነው ያን አገልግሎት ለማግኘት የሚቻለው የሚለው ነገር ያንን ተገማች ባለመሆኑ ስታንዳርድ ባለመኖሩ ምን ይደረጋል ማለት ነው? ዛሬ የለም፣ እከሌ የለም፣ ነገና ከነገ ወዲያና የዛሬ ዓመትና እከሌ ዛሬ የለም የሚል ነገር ግን ተቋማቱ በፊት ለፊት በኩል ክፍት የሚመስሉ ግን በተጨባጭ ደግሞ ዝግ የሆኑበት ሰራተኛ እየሄደ የሚውልበት የሚገባበት ተቋማት አሉ ማለት በስም የምናውቃቸው ማለት ነው። ስለዚህ እነዚህን ተቋማት በአጭር ጊዜ እነዚህ ጥቃቅን የሚባሉ ነገሮችን ለቅመን እንፈታለን ብለን already ለይተናቸዋል ማለት ነው። የባጅ ጉዳይ፣ የተገልጋይ የቅድመ ሁኔታ ጉዳይ፣ የቅሬታ ማስተናገጃ ስርዓት፣ የመረጃ ጉዳይ፣ የስታንዳርድ ጉዳይ በአጠቃላይ ሲወጣም ደግሞ እንዲሁም ደግሞ የእንትን ጉዳይ ምንድነው የመቀበያ ጉዳይ ራሱ reception የምንለው ማለት ነው። አሁን ሰው ተቋማት ውስጥ አሁን ሰውን መቀበል ባህል የለም። ብቻ ልኮ ወደ ህዝቡ ሄደው ቀበሌ ወርዶ ጎጥ ወርዶ አገልግሎት መስጠት ነው እስከ ቤቱ ድረስ ብንችል። እሱም ማድረግ ካልቻልን ደግሞ ራሱ መጥቶ ቢሮአችን ከመጣ ደግሞ እንዴት ነው መቀበል ያለብን? አክብረን ከቦታችን ተነስተን ህዝባችንን ማገልገል ከህዝብ በታች ሆነን ማገልገል መቻል አለብን ማለት ነው እንጂ እንደ አቻም አይደለም by the way መታየት ያለበት ማለት ነው። ከህዝብ በታች ሆነን ነው ማገልገል ያለብን ማለት ነው። ስለዚህ ይሄንን culture በተቋማት ውስጥ mainstream ማድረግ፣ እነዚህ ትናንሽ የሚባሉ ጉዳዮች ደግሞ በተቋማት እንደ ስታንዳርድ እንዲኖሩ በየቦታ በሁሉም እንዲሟላ ለማድረግ አንዱ ከአጭር ጊዜ አንጻር የያዝነው ይህንን ነው ማለት ነው። ስለዚህ እነዚህን ወደ ቦታ መልሳቸዋለን።
የተለያዩ ሚዲያዎች ከአገልግሎት አሰጣጥ ጋር እንዲሁም ደግሞ ከእናንተ ተቋም አሰራር ጋር የተያዙ ሀሳቦችን ያነሳሉ። ያን የሚዲያ ግብረ መልስ ከመጠቀም አንጻር ነው የሄዳችሁበት ርቀትን እንዴት ነው የምታዩት እናንተ?
አሁን እኛ በተለይ በአሁኑ ጊዜ ኦቢኤን አሁን በተለየ መልኩ እየሰራባቸው ያላቸው እንትን ከዚህ ጋር የተገናኙ ዝግጅቶች፣ ፕሮግራሞች በተለይ ለእኛ አሁን በጣም አግዞናል ማለት ይቻላል። ሚዲያው በእርግጥ ከሚጠበቀው አንጻር ሲታይ ይሄ ነገር የህዝብ interest ነው፣ የህዝብ ጉዳይ ነው። በተለይ እንደ ኦቢኤን ያሉ የህዝብ interest የተቋቋመ ሚዲያ እነዚህ ተቋማት ላይ በእነዚህ መስኮች ላይ focus አድርገው አሁን ፕሮግራሞቹ መቅረጹ እንደዚህ መሄዱ ቢዘገይ ነው እንጂ ከአሁን በፊት መተግበር የሚገባቸው ጉዳዮች ቁጭት የሚፈጥሩ ናቸው። ስለዚህ ሚዲያ በራሱ የራሱ ስራ ነው ይሄኛው የህዝብን interest ማስጠበቅ በተለይ የህዝብ ሚዲያ። ስለዚህ በቀጣይነት ሚዲያዎቻችን ሁሉንም የመንግስት ስራ transparent እንዲሆን፣ ቀልጣፋ እንዲሆን፣ እንዲሁም ደግሞ በሁሉም ዘንድ ታማኒ እንዲሆን፣ ጥራት ያለው አገልግሎት ህዝቡ እንዲያገኝ፣ transparent የሆነ አገልግሎት እንዲያገኝ ህዝቡ የማስቻሉ ነገር አንደኛ ትልቁ ተዋናይ ሚዲያ ነው አንዱ ማለት ነው። ስለዚህ ሚዲያ ለሁላችንም ትልቁ ዳኛ ሚዲያ ነው። እዚህ ጋር ውጤቱን መጣ አልመጣ የሚለውን ማረጋገጥ ያለበት አንዱ ሚዲያ ነው፣ የህዝብ ተቋም ስለሆነ ማለት ነው። ስለዚህ በተለይ እንደ ኦቢኤን ያሉ ሚዲያዎች የሚሰሩት ስራ አሁን እጅግ በጣም አጋዥ ለእኛ ስራ ትልቅ value ትልቅ ቦታ የምንሰጠው እንደኛ ተቋም። ስለዚህ ተበረታቶ መቀጠል አለበት ብለን እናምናለን።
የመጨረሻ ላድርገውና ከህብረተሰቡ እንግዲህ የተለያዩ ችግሮችን ሲያይ ጥቆማ ይሰጣል፣ ግን ስጋት ደግሞ ያድርበታል። ምን አይነት ጥያቄ ያነሳል? ለምሳሌ እዚህ አካባቢ ላይ እንዲህ ጥፋት አጠፋ ብለን ያልነውን ሰው መንግስት ይወስድና ሌላ ቦታ ላይ የተሻለ ቦታ ሹመት ከመስጠት ድረስ ይደርሳል። ስለዚህ መጠቆማችን ሰውየውን ለማሳደግ ነው እየሆነ ያለው የሚልን ሀሳብ ያነሳሉ። እንደው እዚህ ላይ comment የምታደርጉት ነገር?
ይሄ ነበረ by the way ይሄኛው በአሁኑ ያው እንግዲህ ገና ነው። አሁን early ስለሆነ አሁን መገምገም በጣም አስቸጋሪ ነው። ይህ በፊት የነበረው ግን እንደዚህ አይነት ስርዓት ነበር፣ ዝንባሌዎች ነበሩ። ይሄ ምንም የሚያጠራጥር ነገር የለውም። ህዝቡ በከፍተኛ ደረጃ አሁን ባለፈው ካነሳቻቸው ጥያቄዎች አንዱ ይሄኛው ነው። እዚህ ጋር የህዝብን ሀብት ህዝብን በድሎ የሄደውን አመራር ሌላ ቦታ ትሾማላችሁ፣ ይባስም ብላችሁ ደግሞ በክልል ደረጃ ትሾማላችሁ የሚል ከፍተኛ ደረጃ ለፓርቲም ለመንግስትም ያው አቋም የተወሰደበት አለ። ስለዚህ ይስተካከላል ብለን ነው የምናምነው ይሄኛ በእኛ በኩል ማለት ነው። ስለዚህ ጥያቄው ትክክል ነው ለማለት ፈልጌ ነው።
ስለዚህ እንግዲህ ምናልባት አቶ ዳምጠው በቀጣይ 3 ወራት ብዙ ነገሮች ተስተካክለው የዛሬ 3 ወር ስንገናኝ ብዙዎቹ ነገሮች መፍትሄ አግኝተው እንገናኛለን ብዬ ተስፋ አደርጋለሁ።
በትክክል አመሰግናለሁ።
አብረውን ቆይታ ስላደረጉ ከልብ ነው የምናመሰግነው።
እኔም እጅግ አመሰግናለሁ ለሰጣችሁኝ እድል ማለት ነው። አመሰግናለሁ።
ተመልካቾቻችን እንግዲህ ስትከታተሉ የቆያችሁት የዛሬው የገጽ ለገጽ ይህንን ይመስል ነበረ። ከኦሮሚያ ሲቪል ሰርቪስ ቢሮ ምክትል ኃላፊ ጋር ያደረግነው ቆይታ በዚህ ተጠናቋል። በሚቀጥለው ሳምንት ደግሞ ከሌላ እንግዳ ጋር የምንገናኝ ነው የሚሆነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። የኦቢኤን Horn of Africa ሌሎች መሰናዶዎች የሚቀጥሉ ነው የሚሆነው። መልካም ጊዜ።